እኔም የኤችአይቪ በሽተኛ ነኝ። መድኃኒት ይኸው ባዶ ሆዴ ነው የምንቅመው። ፈጣሪ ጌታ ረዳኝ። እሱ ምግብ ሆኖ ነው እንሻለሁ።
ሰው ቤት ተመስራት ይሄ ልጅ ማሳደግ አለብኝ፣ ግዴታዬ ነው። እስከተፈጠረ ድረስ ተጎኑ ነኝ፣ አልለይም። ምንም ብዬ ተራሩጬ ማሳደግ አለብኝ። ለዛ ነው ችግሬን የነገርኳችሁ።
ሶስቱ ተኔ ጋር ነው የሚኖሩ። ሰፈር ውሃ በጀርቢያ ጀሪካን ተሸክሜ ነው የማሳድጋቸው።
እኔ በራሴም ጤና የለኝም። ጎረቤት ነው የሚያሳድሩን። አንዳንድ ቀን ምንም የለኝም፣ የሚያግዝ ሰው የለኝም፣ የተባብር ሰው የለኝም። ይህን ሁሉ ሰው ያውቃል።
ቁጭ ብዬ ነው ልጄ ይወስዱብኝ ብዬ ነው። ወይ አውሬ ይገባብኛል ወይ መሪ ይገባ።
ለብሰው የምንበላውን ለትምህርት ቤት የሚያስፈልገን ነገር እኔ እንዲረዱ ነው የምንፈልገው።
ግራ ግብት ብሎኛል። በቃ ይሄ ልጆቼን ጥዬ ልጠፋ አሰብኩኝ፣ ወይ ህይወቴን ላጠፋ ብዬ አሰብኩኝ። እኔ በዚህ ሰሞን እውነት
በ3 ወር እርጉዝ ታለች ነው አባቱ አይኔ አይደለችም ብሎ ከዳት። አናቆም ጥቁር ይሁን ቀይ ይሁን አናቆም። እኔ
አንዳንድ ቀን ጾምም አድራለሁ። ከያዛዘነ ጎረቤት እቆርሳለሁለት። እኔ ዛሬ ሰው ከሆንኩኝ ነገ አልጋ ላይ ነው የምገኘው።
በስመ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሰላመ ክርስቶስ ከሁላችሁም ጋር ይሁን። እንግዲህ በዛሬው ዕለት የምንገኘው ጀሞ ሚካኤል አካባቢ ማህበር ሰፈር አካባቢ ነው የምንገኘው። ይህም የተገኘንበት ዋና ምክንያት እንደሚታወቀው ማህበራችን ረጂ ጧሪ ቀባሪ የሌላቸውን በየቤቱ እየዞረ ይረዳል። በዚህ ምክንያት ዛሬ የምንገኘው አንድ እናታችን ቤት እንገኛለን ማለት ነው። እንግዲህ እናታችን ከስማቸው ጀምረው ያለውን ነገር በጠቅላላ እሳቸው ይነግሩናል። ወደ እሳቸው ልውሰዳችሁ። እማማ ስሞትም አልበል?
ሽርቱ መሐመድ።
እሺ እናታችን ያው አሁን በአሁን ላይ በምንድን ነው የሚተዳደሩት? ምንድን ነው የሚሰሩት? ምንድንስ ነው የሚያስተዳድሩት?
እኔ የምናድርበት መቼም ሰው ይቼ እና ልጄ አሁን እናት የላትም፣ አባቷ ከደዋታል፣ እርጉዝ ታለች ከደዋታል። እንኩላሊት በሁለቱ እንኩላሊት ነው ሞተችብኝ። አሁን ምንም ሰው ይቼ ነው በአራስ ነርሻ ጥላብኝ ሞተች። እኔ ምንም ይረዳኝም ሰው የለም። አሁን ክረምት እንደ እያያችኝ ይሄ ውፈት ይወርድብኝ በዚህ ይሄ ለዚህ በዚህ እንደው በቀደም እንደው ልጄ ይሰርቆኛል ብዬ ገባብኝ ሰው ምር ሆነው ዱሪ ይሁን ሸጣን ይሁን ገብቶብኝ አሁን ቁጭ ብዬ ነው ምናድር። አሁን ችግሬ ዋና ችግሬ ይሄ ቤት ነው እና ምን በላንም እንጠጣ ምንሰጣት ትምህርት ቤት አሁን ተመስገን ትምህርት ቤት ደረሰችልኝ። ምንም ብዬ ሰው አንዱ ይጥልልኛል፣ አንዱ ግራ መጣኝ ይሄዳል። እንደዚህ መሆን ዳቦ ትትለኝ ምትትለኝ በዚህ የመሬቱ 500 ብር ነው የምንከፍለው። በሱም 10 ብር ማገኘው ግማሹ ቁጭ አደርገዋለሁ፣ ግማሹ ዳቦ እሻ አደርገዋለሁ። አሁን ሰውነቷ ትታይዋ ተበላች አይደለም እንደው መቼም በደስታ ነው ብላለች እንጂ ምንም በላች የጠጣች አይደለም፣ እንደ ልጅ አገኘች አይደለም። ስለዚህ እኔ ችግሬ ዋና አንድ ይሄ ቤት ነው። አንድ ይቺ ልጅቷ የምሰጣት ነገር የለም። ምንም ነገር ባዶ ቤት ነው። እኔም የኤችአይቪ በሽተኛ ነኝ። መድኃኒት ይኸው ባዶ ሆዴ ነው የምንቅመው። ፈጣሪ ጌታ ረዳኝ። እሱ ምግብ ሆኖ ነው እንሻለሁ። ምንም እሱ ማህበሪቼ አይደለም መድኃኒት የምንቅመው፣ በቃ በባዶ ሆዴ ነው ታገኘሁ ዳቦ ይኸው አንጀቴ በ3 በ4 ሻርብ እየቋጠርኩ በቃ ሄድ ሄድና ወገቤ ይሰብረኛል። ለምን መድኃኒቱ ማለት ነው። ችግርም አለብኝ በቤት ውስጡ። አሁን እኔ ምን አስቦ ራሴ አይደለም እቺ ልጅቷ ንብላት እትለኝ ማታ ማታ ይኸው ጎረቤት ብትጠይቁ እነሱ ይነግሯል። ሌሊት አለቀሰች ነው የምታድር። ግን ተመስገን አሁን ትምህርት ቤት ገባችልኝ። የተረፈው ችግሬ ስር ያውቁ ስለሆነ ግማሹ እነሱ ይከፍላሉ። አሁን ምንም ብዬ 200 አንቺ ትከፍያለሽ ግዴታ ነው አሉኝ። እዚህ እንደ ህብር አገባት ልጆች ብዛት አለ። እቺ ልጅቷ ገና አንደኛ አሁን ነው ገባችልኝ። ስለዚህ ትጎዳብኝ ብዬ እዛ ቆሪ ያስገባኋት እንሻለሁ። 200 ብር እከፍላለሁ በወሩ ማለቴ ነው። የቤት ኪራዩ 500 ብር እከፍላለሁ።
እንደዚህ ሁን የሰዎች እሱ አሁን ተመስገን ትምህርት ጉባኤ በቃችልኝ። እሱ አስገባና ቶሎ ብዬ ሚካኤል ተዛ ዙሪ እዛ በኩል በርጓ ቁጭ ነው ያለው። 10 ብርን አገኝ 20 ብርም አገኝ ግማሹ ቁጭ አደርገዋለሁ፣ ግማሹ መቼም ትትመጣ ድረስ ምንም ብዬ ቤት ማንመጣም። ዛሬ ቤት ዋልኩ ነው ይህን ቆሻሻ ወጠረኩት። ስለዚህ ቤት አንገባ ምንም እንኳን ምስክር ማንም የሚነግር ብትጠይቁ የሚነግሯችሁ ነገር ምን ሆናችሁ ነው ቀን ቀን ምን ሆናችሁ ነው ቤት አትውሉ ይሉኝ። አይ ስረት መቸኝ ነው እላቸዋለሁ።
አይ አሁን መድኃኒት ወስዳለሁ ብለውኛል። መድኃኒትም እየወሰዱ ያው አሁን በምንድን ነው የሚተዳደሩት? ቤተ ክርስቲያን ውስጥ እየለመኑ ነው ወይስ እዚህ መጥተው የሚረዳ ሰው አለ?
ማንም የለም፣ ፈጣሪ ጌታ እንጂ ማንም ማንም የለም፣ ማንም የለኝም። በቃ ይሄ እሄዳለሁ፣ እሮጣለሁ። በቃ በዚህ ሚካኤል ሚካኤል ምን መልሼ በአርብ ባለው ጊዜ መድኃኔዓለም እሄዳለሁ። በአርብ ጊዜ መስጊድም እሄዳለሁ። እንደዚህ ነኝ። እንደ ውሻ ሁኜ ነው አለሁ ነኝ እንሻለሁ።
በአሁን ሰዓት እንግዲህ ለልጆቹ ለልጆትም ለእርሶም ያስፈልገኛል የሚሉት ነገር በመላው ዓለም ደግሞ የሚመለከቱት ምን እንዲያደርግሎት ይፈልጋሉ?
እኔ ዋናው አንድ ይሄ ቤት አሁን ይሄው ደረቅ ስለሆነ ነው እንጂ ክረምት ብታይ ተዛ አውሬ ገብተው ወይም ገብተው ይሄ ክፍት ነው። ይሄ ሁሉ ክፍት ነው እኮ ምንም እንጨት ነው የያዘው። ይሄ ላስቲክ እግዚአብሔር ይስጠው ሰው ያምጥቶ ከረረልኝ። ይሄው አይዘጋም። ይሄው እያየሽ ነው። ተዛ በቃ ተዛ እዚህ ጋር ዱላ አስገብቶ እዚህ ጋር ተቀዶ አገኘው። ቁጭ ብዬ ነው ልጄ ይወስዶብኝ ብዬ ነው ወይ አውሬ ይገባብኛል ወይ መሪ ይገባ። ታዲያ ይኸው እያየሽው ይኸው የታየ ነው። ይሄ ሁሉ ነጩ እንዳለ በምግብ ይወርዳል። ይኸው ማታ ማታ ቀኑ ጎርፍ ነው። ስለዚህ እኔ አሁን ብቻ ብቻ አንድ ማር ቤት በቃ ማረፊያ ብናገኝ እንደው ምንም አንሆንም ነበር። ህይወቴ ታለ አክረ ልጄ በዚህ ጥያት ባንሞት ጥሩ ይመስለኛል።
የኤችአይቪ መድኃኒት ነው።
አዎ በጣም ኃይለኛ ነው ይሄ። የወልሽ እንደው አሁን ሰውነቴ የጎዳኝ ነው፣ ወገቤ የሰበረኝ ነው። ወገቤ እምቢ አለኝ። ይሄድ ሄድና ጥምዝዟ እንደው ምን ሆኖ ነው ማዘር እንደ ወገቦት ቀጥ በሉ ይሉኛል። ትንሄድ ማለት ነው። ይኸውልሽ እየፈራሁ ነው። ግን ልጄ እንደዚህ ሁና እኔ ተሌለሁ ይቺ ልጅቷ ምንም ወግ የላትም፣ ማንም ሰብሳቢ የላትም። ይኸውልሽ በ3 ወር እርጉዝ ታለች ነው አባቷ የኔ አይደለችም ብሎ ከዳት። አናቆም ጥቁር ይሁን ቀይ ይሁን አናቆም። እኔ ግን መከራው ቤኔ ሆኖ መጨረሻ ማለት ነው። እሷም ቢሆን ኧረ ራሱ ጉዳይን አሳድጋታለሁ ምንም ብዬ አሳድጋታለሁ ብላ መጀመሪያ ልጄ ነች። አሁን አንሆነላትም እግዚአብሔር ብለዋል። በቁመቷ ለካ ይህን ኩላሊቷ እሷን አወቀላትም። አሁን ሐኪም ቤት ትገባለች። እንኩላሊትሽ ሁለቱ እንኩላሊት የለም አለዋት። በቃ በእግሯ ተደገፈች፣ በመኪና ወጣች፣ ተመልሳ ገባች። ከዛ በማሽን ተጠረገላት፣ በቃ ከዳት። ከዛ ልጅቷ እዛ ጊዜ አራስ ነበረች። የ3 ወር 4 ወር ራስ ነበረች። ምንም ብዬ ምንም ብዬ ምንም ጤፍም ቁጥር አድርጎ ትሰጡኝ እሱ ሞቀ ፈርቼ ትሰጣት ትታለቅስ እሷ ትላለቅስ። በቃ ተመስገን አለችልኝ። አሁን ምን አይዞሽ ትለኛለች። አሁን እማዬ አታልቅሺ አይዞሽ ትለኝ።
እሺ እንግዲህ ውድ ተመልካቾቻችን የእናታችንን ችግር ያለባቸውን በአጠቃላይ ያው እንግዲህ ከሳቸው አንደበት ሰምተናል። እስኪ ደግሞ ወደ ልጃቸው ልውሰዳችሁ። ሚጣዬ ስምሽን ማን ልበል? ሊዲያ ታደሰ። እሺ ስንተኛ ክፍል ተማሪ ነሽ? ስንት አመትሽ ነው? እንግዲህ ውድ ተመልካቾቻችን የእናታችንን እንዲሁም ደግሞ የእህታችንን ችግር ያሉበትን ሁኔታ በጠቅላላ ከእናታችን አንደበት ሰምተናል። እንግዲህ ሰው ለመርዳት ሰው መሆን በቂ ነው። በዚህ ሰዓት ያው ልጅ እንግዲህ ሲርበው እንኳ መተኛት አይችልም። ለመንቀሳቀስም ራሱ መብላት ለመመገብ አለባቸው እና በዚህ ሰዓት ደግሞ እናታችን እሷን የመመገብ አቅም የላቸውም እና ምግብ እጥረት አለባት። እንቅልፍ ለሊት ለሊት በጣም ትረብሻቸዋለች። ያው እናታችን እንደተናገሩት ማለት ነው።
ስለዚህ እንግዲህ እህታችንን ጠይቀናታል፣ ስንተኛ ክፍል እንደሆነች እድሜዋም ስንት እንደሆነ ጠይቀናት ሌላ ነገር መናገር አልቻለችም ማለት ነው። ብዙ ነገር ያስፈልጋችኋል። እኛም መጠን እንደተመለከትነውም እናታችንም እንደነገሩት እናታችን ደግሞ የHIV ተጠቂ ናቸው። ስለዚህ መድኃኒት ይወስዳሉ። መድኃኒት ደግሞ ብዙ ጊዜ በምንወስድ ሰዓት ያው መመገብ አለብን። ካልተመገብን መድኃኒቱ ደግሞ ውስጣዊ አካሎቻችንን ይጎዳል ማለት ነው። እንግዲህ የእናታችንንም ችግር ተመልክታችሁ እንረዳቸዋለን፣ እንደግፋቸዋለን የምትሉ በንቁ የወንጌል ትምህርት በፌስቡክ መልስ በ comment በመግባት ስልክ ቁጥሮቻችንን ታገኛላችሁ። በዛ በመደወል ሙሉ መረጃ ስለምታገኙ መርዳት መደገፍ ትችላላችሁ ማለት ነው። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ በያላችሁበት ይብዛልን። እንግዲህ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበራችን ያው እንደሚታወቀው ቤት ለቤት እየዞረ ጧሪ ቀባሪ የሌላቸውን እናቶች እንዲሁም ደግሞ ህጻናትን ማለት ያው በቤተሰቦቻቸው ችግር መማር ትምህርት ቤት መሄድ ያቃታቸውን ይረዳል ማለት ነው። እንግዲህ ማህበራችን ያው ከ3 ወር 4 ወር ገደማ አካባቢ ያው መርዳትን አቁመን ነበረ፣ ማለት አዲስ ሰው መቀበልን አቁመን ነበረ። እንግዲህ ማህበራችን ያው እንደ አዲስ እየጀመረ ይገኛል ማለት ነው። እንግዲህ ዛሬ ደግሞ የምንገኘው ወደ ጀሞ መስታወት ፋብሪካ አካባቢ እንገኛለን ማለት ነው። ይህም የተገኘንበት አንዲት እህታችን ያው ችግሯን አይተን ተመልክተን ያው እንግዲህ ካላት ችግር አንጻር አዋይተናለች ማለት ነው። እንግዲህ ለእኛ እንደነገረችን ለእናንተም ችግሯን ዘርዝራ ትናገራለች ማለት ነው። ወደ እህታችን እንሂድ። እህቴ ስምሽን ማን ልበል?
ያልጋ።
ያልጋ።
ያልጋ መኮንን። አዎ።
እንግዲህ ያው ችግርሽን ነግረሽናል። ያው ያለብሽን ችግር ሁሉ ነግረሽናል እና እንግዲህ አሁን በመላው ዓለም ያው ያንቺን ችግርሽን በሙሉ የመላው ዓለም ነው የሚመለከትሽና እስቲ ያለብሽን ችግር ለእነሱም ለእኛም እንደነገርሽን ደግሞ ዝርዝር አድርገሽ ንገሪያቸው።
እሺ፣ ባለቤቴ ህመምተኛ ነው። ምንም መስራት አይችልም። የኔም ስራ የለኝ። የአራት ልጆች እናት ነኝ። ምንም ነገር ስራ ስለሌለኝ የሚረዳ አካል እንዳለ ቢረዳኝ ብዬ ነው የምለምናቸው። ሌላ ምንም ስራ ስለሌለኝ ለልጆች የማበላቸው፣ የማጠጣቸው፣ የማለብሳቸው የለኝም። ስለዚህ ትምህርት ስምንተኛ ክፍልና 12 አመት የሆነው ልጅ፣ የ8 አመት ልጅ ምንም ነገር አጥቼ አምና ነው የገቡልኝ ገና መንግስት ትምህርት ቤትም አባይ ትምህርት ቤት አልተቀበሉኝም። የአዲስ አበባ መታወቂያ ተብለው ህብር ነው የገቡልኝ። ስለዚህ የሚያግዘኝ እንዳለ ብዬ ነው የምለምነው።
እንግዲህ አራት ልጆች እንዳሉሽ ነው የነገርሽን። አራት ልጆች፣ አራቱ ልጆች አንቺ ጋር ነው የሚኖሩት ወይስ የት ነው ያሉት አራቱ ልጆች?
አንዷ ሰው ቤት ተቀጥራ ትሰራለች። ሶስቱ አሉ።
አንቺ ጋር ነው ያሉት ሶስቱ?
አዎ፣ ሶስቱ እኔ ጋ ነው የሚኖሩ። ሶስቱ እኔ ጋ ነው የሚኖሩ። አንዲት ሰው ቤት ተቀጥራ ትሰራለች። ራሷን ያው እንትን ትላለች። ለእኔ ምንም የምታግዘኝ ነገር የለኝም። ሶስቱ ተኔ ጋር ነው የሚኖሩ። ሰፈር ውሃ በጀርቢያ ጀሪካን ተሸክሜ ነው የማሳድጋቸው።
ያው እንግዲህ ሁለቱን እንደነገርሽን የ12 አመት እና የ8 አመት ልጅ ያው መግባት እየነበረባቸው ትምህርት ቤት በችግር አንጻር አልገቡም ነው።
አልገቡልኝም። የሚቀበለኝ አጥቼ አምና ነው የገቡልኝ ገና። አሁንም ምንም የሚለብሱት፣ የሚጠጡት፣ የሚበሉት የላቸውም።
ባለቤትሽ የምን ታማሚ ነው?
እበጥ ነው፣ እጅ እግሩ ነው የሚያብጥ፣ እንደ መቀርሳ ነው ምን የሚሉት አብጧል አንገቱ ላይ፣ እጅ እግሩ ይሰንፋል። ምንም መስራት አይችልም። ምንም የሚሰራው ነገር የለውም።
እሺ፣ አሁን ማለት በምንድን ነው የምትተዳደር? የቤት ክራይስ በምንድን ነው የምትከፍዪው? ልጆችንሽ ምግብ ምን የምታደርጊላቸው በምንድን ነው?
ሰፈር እኔ ውሃ ቀዳለሁ፣ በጀሪካን እየተመላለስኩ ተቀን እስከ 10 ምናምን በላይ ቀዳለሁ። በተጨማሪ እሱን ልፍ ሲልለት አንዳንዴ ጥበቃ ሄዶ እንትን ይላል። ሌላ ያቺ እንትን ትሆናለች ለቀለባች ያችን ውሃ እንትን ብዬ ነው እንጂ ሌላ ምንም ነገር የለኝ።
ማለት ያው በጀሪካን ውሃ እየቀዳሽ በጀሪካን ትቀጂና
ይከፍሉኛል። ያችን ሲከፍሉኝ ያችን ሳንቲም እንጀራ ገዝቼም ሆነ ያገኘኋትን በትኜባቸው አድራለሁ። ስለዚህ ማጣቴ የ8 አመት ልጅና የ12 አመት ልጅ አምና ነው ገና ትምህርት ቤት። ይሄም የአዲስ አበባ መታወቂያ አንጪ እየተባልኩ አባይ ትምህርት ቤት አላገኘሁም። ህብር ነው የተቀበሉኝ። ሰፈር ሰው አይቷቸው ተደይ ስለዋሉ።
ያው የመንግስት ትምህርት ቤት ነው የተቀበለሽ?
የተቀበሉኝ የመንግስት ትምህርት ቤት ነው የተቀበሉኝ ህብር።
መልካም እንግዲህ እሺ፣ እንግዲህ ያው ውድ ተመልካቾቻችን ያው እህታችንን ያለችውን ሁሉን ሰምተናል ማለት ነው። ምክንያቱም ያው ከችግሯ አንጻር ልጆቿ ትምህርት ቤት ሳይገቡ እንግዲህ በአምና 2011 ዓመተ ምህረት ነው ማለት ነው። ያው መግባት እንግዲህ ያው 7 አመት 8 አመት ከ5 አመት ጀምሮ ትምህርት ቤት መግባት ሲኖርባቸው ያው ልጆቿም የገቡት 8 አመትና 12 አመት ሆነው ነው ማለት ነው። ትምህርት ቤት እንደገና እንደ አዲስ ከ KG የጀመሩትኝ ማለት ነው፣ ከማጣቷ አንጻር ማለት ነው። እንግዲህ ያው የእህታችንን ችግሯን ተመልክታችሁ ያው እኛ እንረዳታለን እንደግፋታለን የምትሉ ያው በንቁ ማግኘት ትችላላችሁ ማለት ነው። አሁን ደግሞ ወደ ልጁ አልፋለሁኝ ማለት ነው። ወንድሜ ስምህን ማን ልበል?
ወደ አዲስ።
ወደ አዲስ ማ?
ሃይማኖት።
ስንት አመትህ ነው?
8።
8 አመት። ስንተኛ ክፍል ተማሪ ነህ?
KG 2።
KG 2 ተማሪ ነህ። እንግዲህ ያው KG 2 ተማሪ ነህ አሁን አይደል? እሺ፣ አንተ እንግዲህ አሁን ያው አሁን KG 2 ስትሆን አንተ አሁን በትምህርት ቤት ምን ያስፈልግሃል ወይንም ደግሞ በቤት ውስጥ የሚያስፈልግህን ነገር እስኪ ዝርዝር አድርገህ ንገረን። አሁን በመላው ዓለም የሚከታተሉ አንተን ይሄንን እንፈልጋለሁ ብለህ የምትለውን ነገር እንዲያደርጉልህ ማለት ነው።
እስራስ።
እሺ።
እስክሪብቶ፣ ላጲስ።
እሺ።
መቅረጫ።
እሺ።
ደብተር፣ ቦርሳ።
እሺ።
ጫማ።
እሺ።
ምግብ።
እሺ። እንግዲህ ውድ ተመልካቾቻችን ያው ልጅ ወንድማችንም ወደ አዲስ ሃይማኖት እንዳለው ማለት ነው፣ ያው እንግዲህ የሚያስፈልጉትን ነገር ምክንያቱም ከቤተሰብ የማይሟላለትን ነገር ቦርሳ፣ ጫማን፣ የትምህርት ቤትን የሚያስፈልገውን ነገር ይፈልጋል ማለት ነው። እንዲሁም ደግሞ ምግብ፣ ምክንያቱም የሰው ልጅ ደግሞ ካልበላ ወይም ደግሞ ህጻናት እንዲሁም ትምህርት ቤት ሄደው ምግብ ካልበሉ ትምህርት ቤት ሄደው ያው መማርን እንትን አይሉም ማለት ትምህርታቸው ላይ አያተኩሩም ማለት ነው። ስለዚህ ያው የሚያስፈልጋቸውን ነገር እንድናሟላላቸው ያው ግድ ነው ማለት ነው። እንግዲህ ይህንን ቪዲዮ የምትመለከቱ ያው ለወንድማችን እንረዳዋለን እንዲሁም ደግሞ ለእህታችን እንረዳታለን የምትሉ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ወይም ደግሞ በፌስቡክ page ኣችን ንቁ የወንጌል ትምህርት በፌስቡክ መልስ በ comment በሚለው ገብታችሁ ሙሉ መረጃ ከዛ ላይ መረጃውን ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ የዩቲዩብ page ኣችን ንቁ በማለት search አድርጋችሁ በመግባት ማግኘት ትችላላችሁ ማለት ነው። ሙሉ መረጃውን እንግዲህ ለወገን ደራሽ ወገን ነውና የተቸገሩ ወገኖቻችንን እንደግፋቸው፣ እንርዳቸው እያልኩኝ በልዑል እግዚአብሔር ስም ጠይቃለሁ ማለት ነው። አመሰግናለሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞች በሙሉ። እንግዲህ እንደሚታወቀው ማህበራችን ብዙ አቅመ ደካማን ህጻናትን እየረዳ ነው ያለው ማለት ነው። እንግዲህ ዛሬም እንደሚታወቀው ቆሼ ሰፈር አካባቢ በሚባል አካባቢ ላይ እንገኛለን ማለት ነው። እንግዲህ እህታችን ያለባትን ችግር ለእኛ እንደነገረችን ለእናንተም ደግሞ ዝርዝር አድርጋ ከስሟ ጀምራ ተነግራችኋለች። ወደ እሷ ወስዳችኋለሁ። እህቴ ስምሽን ማን ልበል?
ፈለቁ ግርማ።
እሺ፣ ያለብሽ ችግር፣ የምትተዳደሪበት፣ የስንት ልጆች እንዳሉሽ ያለውን ነገር በሙሉ ዝርዝር አድርገሽ ንገሪ ማለት ነው።
ሶስት ልጆች አለኝ። ከዛ እኔ በራሴ ገበምተኛ ነን። አባቱም ጤነኛ አይደለም፣ ጎዳና ላይ ወጥቷል። 8 አመት ነው የተለየን። ብቻዬ ነው የሚያሳድግ። ስራ ሰርቼ ነው የሚያሳድግ። ስራ እየሮጥኩኝ ብርድ መተኝ ወደ ቲቪ ዞርብኝ። ከዛ እኔ ገበምተኛ ነው ያን ስራ ሰርቼ ማብላት አቃተኝ። እኔ በራሴም ጤና የለኝም። ጎረቤት ነው የሚያሳድሩን አንዳንድ ቀን። ምንም የለኝም፣ የሚያግዝ ሰው የለኝም፣ የተባብር ሰው የለኝም። ይሁን ሁሉ ሰው ያውቃል። ብቻዬ ነው የሚያሳድግ። 8 አመት ነው የተለየንን የእነሱ አባት ጋራ። እሱ ጎዳና ላይ ይወጣል። የሚያግዝ ሰው የለኝ። ሶስት ልጆች ነው አሉ የሚበሉ። አንዳንድ ቀን ጾምም አድራሉ። ከያዛዘነ ጎረቤት እቆርሳለሁለት። እኔ ዛሬ ሰው ከሆንኩኝ ነገ አልጋ ላይ ነው የምገኘው። ይኸው ዛሬም ተኝቼ ሐኪም ቤት መሄድም አጥቼ ነው። ሁሉም ነገር ያውቃሉ ጎረቤትም። ይሄ ነው ችግሩ። የሚያበላ የሚያጠጣ ይወቺ አሁን ትምህርቱን አለፈው። ትምህርቱ 2 አመት ገና ዘንድሮ ነው። እስካሁን ትምህርት አላገኘችም። እኔ አቅም አጥቼ ብቻዬ ስለሆንኩኝ ተጠያቂ የለም። የአባታችሁ ዘመድም ማንም አይጠይቁም። እሱ ጎዳና ላይ ነው። እኔ ብቻዬ ነው የሚያሳድግ። እኔ ዛሬ ጥዬ መሄድም እችላለሁ። እኔም በራሴም ቀንም የለኝም። ከረዱም ብዬ ነው፣ ተባበሩም ብዬ ነው ወንድሞቼ። ይሄ ነው ችግር።
እሺ፣ አሁን የምትተዳደሪው በምንድን ነው ማለት ነው? እና ልጆችሽ ይማራሉ ሁሉም ወይስ?
አሁን ያው አንዷ የመጀመሪያ የማታ ነው የምትማር። ቀን ቀን የሰው እቃ አጥባ ትገባለች። 600 ነው የምታገኝ።
እሷ በማታ ነው የምትማር። እቺ ቀን ነው፣ ልጁም ቀን ነው። ልጁ ገና አንደኛ ክፍል ናት። እቺ ሁለተኛ ክፍል ናት። ስለ አቅሜ ስላጣው ስለ አቅሜ ስላጠረኝ እስካሁን ትምህርትም የእነሱ ትምህርት አለፈብኝ። በራሴ ነው። ይሄ ነው። እኔ ምንም የለኝም፣ ምለብስም የለኝም፣ የሚያበሉም የለኝም፣ የሚያግዝም የለኝም። ቤት ኪራይ 1000 ብር ነው የሚከፈል። እሱም ዛሬ ሰውዬ ቤት ሰካራም ነው፣ ውጪ ውጪ እያለ ነው። በዚህ ሰሞን በጣም በጣም እሳት ያዘኝ። እኔም ግራ ግብት ብሎኛል። በቃ ይሄ ልጆቼን ጥዬ ልጠፋ አሰብኩኝ፣ ወይ ህይወቴን ላጠፋ ብዬ አሰብኩኝ። እኔ በዚህ ሰሞን እውነት በጣም ጭንቀት ያዘኝ፣ መሮኝኝ። በቃ ስራ እንደ ድሮ የለም። ልብስ ያጠባ ምንም የለኝም። ምንም ይሄ ነው ችግሬ። እኔ ወንድሞቼ ከረዳችሁን ከተባባራችሁን ተባባብሩን ብዬ ነው እኔ በቃ ሁኔታ። እኔ ነገ ጥዬ መሄድ እችላለሁ። በቃ ተስፋ ቆርጫለሁ። እኔ እውነት በራሴ በኩል እውነት ውስጤ እግዚአብሔር ብቻ ነው የሚያውቅ፣ ሰው አያውቅኝ። እኔ ውስጤ ይሄ ነው ችግሬ በቃ።
እሺ ውድ እህቶቻችን ወንድሞቻችን፣ እንዲሁም በመላው ዓለም የምትገኙ እንግዲህ የእህታችን ችግር ሰምተናል። እንግዲህ እንረዳለን የምትሉ በተቻላችሁ አቅም እንድትረዷት እንግዲህ እንጠይቃለን። እንግዲህ ወደ ልጇ ደግሞ እንሄዳለን። እህቴ ስምሽን ማን ልበል?
ብርቱካን ጌታቸው።
ተማሪ ነሽ?
አዎ።
ስንተኛ ክፍል ተማሪ ነሽ?
2።
እድሜ ስንት ነው?
13።
እሺ አሁን ቤትሽ ውስጥ የሚያስፈልግሽ በትምህርትም በቤት ውስጥ የሚያስፈልግሽን ነገር በሙሉ ዝርዝር አድርገሽ ንገሪ።
ለትምህርት ቤት የሚያስፈልገኝ ደብተር፣ ልብስ፣ ጫማ፣ ቤቴ ደግሞ ምንበላው ምንለብሰው ነው።
አሁን ይሄንን ቪዲዮ በመላው ዓለም ነው የሚታየውና ለሚያዩሽ ሰዎች ምንድነው የምታስተላልፊው መልእክት?
እኔ እንዲረዱ ነው የምንፈልገው። እዛ ምንለብሰው ምንበላውን ለትምህርት ቤት የሚያስፈልገን ነገር
እንዲረዱሽ ትፈልጊያለሽ? ለሚመለከትሽ አካል የምታስተላልፊው መልእክት ካለሽ አስተላልፊ።
አዎ እኔ ልጆች የሚያግዙኝ ልጆች የሚያስተምሩን ነው የሚያስተላልፍ። እኔ ነገ ጥዬ ዛሬ ጥዬ መሄድም አላቅም። የእነሱ ትምህርት ብቻ ነው የሚያውቅ። እነሱ በርታችሁ ቢያግዙኝ ደስ ይለኛል፣ የተባብሩኝ። በቃ ይሄ ነው።
ውድ ተመልካቾቻችን እንግዲህ የእህታችንን ችግርን እንደሰማ ነው ልጆቿን የማስተማር አቅም በማጣቷ ምክንያት ልጆቿ የትምህርት እድሜያቸው ካለፈ በኋላ ነው እንግዲህ 13 አመት ልጅ ሁለተኛ ክፍል በጣም ከባድ ነውና ይሄ ሁሉ ችግር ሰምተናል፣ በጆሯችንም ሁላችንም እንግዲህ ከአንደበቷ ሰምተናል ማለት ነው። እንግዲህ እንረዳለን የምትሉ መርዳት የምትፈልጉ እህታችንን መደገፍ እንፈልጋለን የምትሉ በሙሉ ንቁ የወንጌል ትምህርት በፌስቡክ መልስ በ comment ገብታችሁ ስልካችንን ማግኘት ትችላላችሁ ማለት ነው። መርዳት የምትፈልጉ በሙሉ ገብታችሁ ሙሉ መረጃውን ከዛ አግኝታችሁ መርዳት ትችላላችሁ ማለት ነው። አመሰግናለሁ።
ሰላም ለእናንተ ይሁን የክርስቶስ ቤተሰቦች በመላው ዓለም የምትገኙ እንዲሁም ደግሞ ከማህበራችን ጎን ያላችሁ በሙሉ። እንግዲህ ያው ማህበራችን እንደሚታወቀው ያው የችግረኞችን ቤት እያንኳኳ ያው በየቤቱ እየሄደ ነውና ዛሬ ደግሞ የምንገኘው አሁን እህታችን ቤት እንገኛለን ማለት ነው። ቅዱስ ሚካኤል አካባቢ እንገኛለን ማለት ነው። ይህም የተገኘንበት ምክንያት ያው እንግዲህ እህታችን ችግሯን በሙሉ አዋይታናለች ማለት ነው፣ ነግራናለች ማለት ነው። ለእኛ ችግሯን እንደነገረችን ለእናንተም ደግሞ ያው ችግሯን ለማዋየት ለማካፈል እንግዲህ ያው ከእሷ አንደበት እንሰማለን ማለት ነው። ያው እንግዲህ አብራችሁን ቆዩ። እሺ እህቴ ስምሽን ማን ልበል?
ገነት።
ገነት ማን?
ገነት ታፈሰ።
እንግዲህ ያው ችግርሽን ለእኛ ነግረሽናል። ሁሉንም ያለብሽን ችግር ነግረሽናልና እንግዲህ ለእኛ እንዳዋያሽን ላው እንግዲህ በመላው ዓለም የሚመለከትሽ አካል እስኪ አንቺ ችግርሽን በአንደበትሽ ንገሪያቸው ማለት ነው።
እኔ ያው ሰው ቤት ተመስራት ይሄ ልጅ ማሳደግ አለብኝ፣ ግዴታዬ ነው። እስከተፈጠረ ድረስ ተጎኑ ነኝ፣ አልለይም። ምንም ብዬ ተራሩጬ ማሳደግ አለብኝ። ለዛ ነው ችግሬን የነገርኳችሁ።
እንግዲህ ማለት ያው አንቺ እንደነገርሽን ለኛ በጣም ብዙ አመት ነበረ ሰው ቤት የሰራሽው ልጅሽን ይዘሽ ማለት ነው።
አዎ።
እና እንግዲህ ልጅሽን ይዘሽ በጣም ብዙ አመት እንደሰራሽ ነግረሽናል። እና ያው ከዛም ወጥተሽ ነው አሁን እንግዲህ ያው እንደነገርሽን። እስኪ ደግሞ አንቺ አብራርተሽ ንገሪያቸው።
እና ውስጤ ውስጤን እሱ ያውቀዋል። ውስጤን እሱ ያውቀዋል። እግዚአብሔር አንድ ፈጣሪ ነው የሚያውቀው የውስጥም ማለት ነው። ችግሬ ይሄ ነው በቃ።
እና አሁን አንቺ ያው ከዛ ቤት ወጥተሽ አሁን የምትኖሪው እዚህ ነው?
እዚህ ነው የምኖረው።
እና ችግርሽን እስኪ ብርት እንዳብራራሽልን ለእኛም ለእነሱም ንገሪያቸው።
እና ይሄ ልጅ ይደግ ብዬ ነው። እና ችግሬ ሰው ቤት ተመስራት ይሄ ልጅ ማደግ አለበት። ልጁንም ማሳደግ አለብኝ። ይሄ ልጅ እስተተፈጠረ ድረስ አድጎ ለእኔ እንትን እንዲል እፈልጋለሁ። በቃ ሁኔታዬን ያውቀዋል። እና ይሄ ልጅ ትልቅ ነው በጣም ጭንቅላቱ ይሄ ነው።
እሺ እንግዲህ ያው እህታችን ችግርሽን በሙሉ ያው እንግዲህ እስኪ አብራርተሽ ንገሪን። ማለት ያው ከሰው ቤት አንቺ እንደወጣሽና እዚህ ደረጃ ምን እንዳለሽ፣ ማን እንደሚደግፍሽ፣ እዚህ ቤት ማን እንደ የቤት ኪራይ ምናምን ብዙ እንደሚደረግልሽ ነው የነገርሽን ለኛ ማለት ነው። እስኪ ሁሉንም አብራርተሽ በግልጽ ንገሪን።
እና እሷ ናት። አሁን በፊት እኔ ክፍለ ሀገር ሄጄ ነበር። እና እሷ ተራሩጣ ምን ብላ ነው ይህን ቤት ይሄ ልጅ እዛ እድሉ እንዳይበላሽ ገጠር ውስጥ፣ ለዛ ነው ወደዚህ የመጣሁት። እና እግዚአብሔር ይስጣት። እሷን በጣም አመሰግናታለሁ። ከእናቴ በላይ ነው ያደረገችልኝና ማርያም ከእናቴ በላይ እህቴ የማታረገው ነው ያደረገችው። ቅዱስ ሚካኤል ብቻ ውለቷን ይክፈላት። እኔስ ችዬ አልከፍላትም። እና ይሄ ነው ውስጥ ያለው፣ ይሄ ነው ውስጥ ያለው። ማንም አያረግም። ማንም ሰው እንደዚህ የሚያደርግ የለም። እና እግዚአብሔር ለእሷ እንዴት ብዬ ልንገርሽ፣ የእሷን የሚያስለቅሰኝ ድረስ ማንም አያረግም። እህትም እናትም እንደዚህ አታረግም በእውነቱ። እና እግዚአብሔር ይስጣት። አውሬ ላይ አልጣለችኝም። ይሄ ልጅ ድሉ እንዳይበላሽ አላረገችውም። እሷ ናት ይኸው ለዚህ ያበቃችኝ እሷ ናት። ይሄ ነው አሁን ሙያ እሷ ናት። እንዳውም እሷ ናት።
እሳቸው ናቸው።
አዎ፣ እሳቸው ናቸው።
ሙያ ያስገቡልሽ ማለት ነው።
አዎ እሷ ናት።
እና አንቺ አሁን ምን ማለት ምን እየሰራሽ ነው አሁን ለአንቺም ወይ ለልጅሽ የምትተዳደሩበት?
ይኸውልሽ አሁን እየተራሯጥኩ እንትን ብዬ አንዷ እቃ ጠቢልኝ ብላኝ እዛ እንትን ምግብ ቤት አላትና ለእሷ እቃ እያጠብኩ ነው። ሌላ ነገር ምንም የምሰራው ነገር የለም። አሁን ሌላ ሰራተኛ አላት። እሷ ምናልባት ተሄደች እኔ ወደ ምግብ ቤት እንትን እንድል ወጥ ምናምን እንድሰራ እንደዛ ነው በቃ። ሌላ ስራ የለኝም።
ይሄንን እየሰራሽ ነው ልጅሽንም የምትተዳደሪው ማለት ነው።
አዎ፣ እቃ አጥቤ ማለት ነው። እንደዛ ነው።
እንግዲህ አሁን ይሄ በመላው ዓለም
ተመላላሽ ምናምን እንደዚህ እየተመላለስኩ እሷ እንትን ስትል ስታስወጣኝ ደግሞ ተመላላሽ እሰራለሁ። በቃ ሌላ ምንም ነገር የለኝም።
እንግዲህ አሁን በመላው ዓለም ለሚከተልሽ፣ አሁን ይህን ቪዲዮ መላው ዓለም ነው የሚተላለፈውና በመላው ዓለም ለሚመለከትሽ አካል ምን ብለሽ ታስተላልፊያለሽ? መልእክትሽስ ምንድን ነው?
መልእክቴ ልጄን እንዲያስተምሩልኝ እፈልጋለሁ። እንደዛ ነው የምፈልገው ለነሱ ማለት ነው የማስተላልፈው።
እንግዲህ ውድ ተመልካቾቻችን ያው የእህታችንን ችግር ተመልክተናል። ያው እንግዲህ እሷ ያው ብዙ አላብራራችሁም ማለት ነው። ምክንያቱም ያው የሰው ልጅ ችግር ሲበዛበት ሆድ ይብሰዋል ማለት ነው። እና ያው እንግዲህ እህታችን እንደነገረችን ለኛም ያው እንግዲህ በጣም በብዙ አመት ሰው ቤት ትሰራ ነበረ። ልጇን ይዛ ትሰራ እንደነበር ነው ለኛ የነገረችን ማለት ነው። ያው ችግሯን ነግራን ሁሉን ነገር ተረድተን ነው መተን ያየናት ማለት ነው። እና ከነ ልጇ ውጭ አውጥተው እንደ ጣሏት ነው የነገረችን ማለት ነው። ይቺ ልጅ ደግሞ ውጪ ከነ ልጇ አውጥተው ሲጥሏት መልካም ሰው አይጠፋምና ከብዙ ሰዎች ያው መልካም ሰው አናጣም። እግዚአብሔር አምላክ ሲያዝልን፣ እግዚአብሔር አምላክ በእግዚአብሔር የታዘዘ ሰው ይልክልናል እግዚአብሔር ማለት ነው። እና ያው እግዚአብሔር አዞልን ያው መልካም ሰው በጎ የሚያደርጉ ሰዎች ወደኛ ዘንድ ይመጡ እግዚአብሔር ያዛቸዋልና እችም ልጅ ያው እንግዲህ አንድ መልካም እናት መጥተውላት ያው ይችን ቤት ተከራይተውላት ያው ሜዳ ላይ እንዳትወድቅ ልጇን ጅብ እንዳይነጥቃት ብለው እችን ቤት ተከራይተው እንዳስቀመጧት ነው ማለት ነው እናት የነገሩን። ያው ልጇንም ደግፈውላት ለምነው ትምህርት ቤት ጠይቀው ሙያ እንዲውልላት ነው ያደረጉት ማለት ነው። ያው እሷ እንግዲህ እህታችን ተመላላሽ ነው፣ ልብስም ማጠበች እቃም ማጠበች የምትሰራውና እሷንም ልጇንም ከእለት ያገኘቻትን ጉርስ የምትተዳደረው ማለት ነው። ካገኘች ትበላለች፣ ካጣች ደግሞ ያው ድፍት ብላ ትተኛለች ታድራለች ማለት ነው። እንግዲህ ልጇም እንደምትመለከቱት ይሄ ነው። ስለዚህ ያው እንግዲህ የምትችሉ ልጇን አስተምራለሁ፣ እደግፋለሁ፣ እንደ ልጄ አያለሁ የምትሉ በመላው ዓለም የምትከታተሉ ለልጇ እርዱላት እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ። ሰውን ለመርዳት ሰው መሆን ብቻ በቂ ነውና እንግዲህ ሙሉን መረጃ ደግሞ በንቁ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በዋትሳፕ ማህበራችን ወይም ደግሞ ንቁ የወንጌል ትምህርት በፌስቡክ መልስ በ comment ሙሉ መረጃውን ስልኮቻችን እዛ ላይ ስላሉ ማግኘት ትችላላችሁ ማለት ነው። እንግዲህ እህታችንን እንርዳት፣ ልጇንም እናስተምርላት እያልኩኝ በልዑል እግዚአብሔር ስም ጠይቃለሁ። አመሰግናለሁ።